ምዕራፍ 8፣ ጣህሪር አደባባይ፣ ግብፅ። ደራሲው ኮስሞስ ወደ አልጋው ሲገባ እርሷም አብራው ገባች። ተከተለችው አልመሰለውም ነበር። ማሊንካ ዛራኮቫ ግን አልለቀቀችውም፣ ተከትላው ገባች። ኮስሞስ ዞሮ ተመለከታት። ውጪ አላት። ተነጋግረን አይደለም እንዴ? የተረዳህ መስሎኝ ነበር። ይህ እኮ አፍሪካ ነው ሀገሬ። ማሊንካ ዛራኮቫ አጥብቃ ሳቀች። ኮስሞስ በሸቀ። ነገር ግን ጥርሶቿ በጣም ያምራሉ። አስገድደሽ እየደፈርሽኝ ነው። እኔ ብቻዬን አስቤ መጻፍ ፈልጋለሁ። ውጭልኝ አለ። ምን ያስቅሻል? ማሊንካ ዛራኮቫ ተራምዳ ሶፋው ላይ ተቀመጠች። ኮስሞስ እንደቆመ ነው። መላ ክፍሉን በአይኑ ዳሰሰው። ወለሉ ቀይ ስጋጃ ተነጥፎበታል። መስኮቱ በነጭ መጋረጃ ያሸበረቀ ነው። የፈረስ መጋለቢያ የሚመስለው አልጋው ደግሞ ነጭ ምቾት ያለው መጎናጸፊያ ተነጥፎበታል። ከሶፋው ፊት ደግሞ ወርቃማ ቀለም የለበሰ ጠረጴዛ አለ። በዚህ ቴሌቪዥን ላይ ነው ስለ ቀማሚው የተናገረው። ይህ ተሰምቶ አሁን ማሊንካ ዛራኮቫ መጣችበት። ኮስሞስ ወደ ጠረጴዛው ሄዶ ወንበር ስቦ ተቀመጠ። ደራሲው ኮስሞስ ማሊንካ ዛራኮቫን እየተመለከተ ሳያስበው ወደ ድሮው ትዝታው ተወረወረ። ኮስሞስ በማሊንካ ዛራኮቫ አስወንጫፊነት ወደ ድሮው ትዝታው ተወነጨፈ። ከኢትዮጵያ ሰራዊትነቱ ከተነጠለ በኋላ ቀጥታ ወደ እንግሊዝ ሀገር ነበር የገባው። በዛም በሳተላይት ዲግሪውን ያዘ። በኋላም በውሃ ቴክኖሎጂ ተመረቀ። በአብዛኛው በንባብ ነበር ጊዜውን የሚያሳልፈው። ኮስሞስ ረቢን ካገኘውና ካሳመነው በኋላ ወደ ኢትዮጵያ ከመጣ በኋላ በኢትዮጵያ ውስጥ ባሉ ማዕድናት ላይ ስለላውን ጀመረ። በውስጡ እየገባም እንዳልተማረ የሆነ ስለላ ስራው ሆኖ አረፈ። በአብዛኛው ኢትዮጵያ ውስጥ በማዕድናት ላይ የሚሰሩ ሰዎች ትምህርት አለመማራቸው ይደገፋል። በለገ ደንቢ በወርቅ ስለላ ውስጥ ቆዩ። ላይ አንድ መጽሐፍ እየተደበቀ ጻፈ። በከንቲቻ በታንታለም ስለላ ውስጥም ቆየ። ታንታለም እንደሚታወቀው ለሞባይል፣ ለካሜራ፣ ለኮምፒውተርና በአጠቃላይ ለኤሌክትሮኒክስ ዕቃዎች ያገለግላል። በዚህም ላይ ስለ አሰራሩ፣ ምን ድርጅት በምን ምክንያት ለምን ምክንያት እንደሚሰራው አንድ መጽሐፍ እየተደበቀ ጻፈ። ከንቲቻ በታንታለም ስለላ ውስጥም ቆየ። ታንታለም እንደሚታወቀው ለሞባይል፣ ለካሜራ፣ ለኮምፒውተርና በአጠቃላይ ለኤሌክትሮኒክስ ዕቃዎች ያገለግላል። በዚህም ላይ ስለ አሰራሩ፣ ምን ድርጅት በምን ምክንያት ለምን ምክንያት እንደሚሰራው አንድ መጽሐፍ እየተደበቀ ጻፈ። በመንግስት ድርጅት በሆነው በኢትዮጵያ ማዕድን ድርጅት አክሲዮን ማህበር ውስጥ በሰላይነት ይሰራም ነበር። በዚህም ላይ ምን አይነት ሙስና እንደሚሰራም መጽሐፍ ጻፈ። በኢዛና ድርጅት ውስጥም እንደዛው በሰላይነት ይሰራ ነበር። በሜድሮክ ድርጅት በሻኪሶ ከተማ ውስጥም እንደዛው በሰላይነት ይሰራ ነበር። ወርቅ ሲሰርቅ አንድ እጁ ስለተቆመጠ ሰው እንዲሁም ወርቅ ውጠው ስለሚወጡ ሰዎችና መድኃኒት ስለሚወጡበት ሁኔታ እንዲሁም ምን አይነት ሙስና እንደሚሰራም አንድ መጽሐፍ ጻፈ። በደቡባዊ ኢትዮጵያ ውስጥም በአብያታ፣ በሶዳ አሽ፣ በአዶላም ውስጥ ኮአሊን ምርት ውስጥም እንዲሁ በሰላይነት ሰርቷል። በታናራሙ ኬሚካል ኢንዱስትሪ ውስጥም በግብርና ምርቶች ውስጥ በመጠቀም ኢትዮጵያ እንዲያመርቱ በሰጠችው ብሮሚን በሚወስደው በቻይና ኩባንያ ውስጥም በሰላይነት ያገለግል ነበር። ወደ ኦጋዴን ተጉዞም በፖሊ ጆሲኤል ድርጅት ውስጥም በስለላ ይሰራ ነበር። በጋምቤላ ውስጥም ተጉዞ በሰላይነት ያገለግል ነበር። ቤኒሻንጉል ጉሙዝም በሰላይነት ያገለግል ነበር። በአፋር ውስጥም በኦላን ፖታሽ ውስጥ በሰላይነት ያገለግል ነበር። እንዲያውም እስካሁን ወርቅ አድርጌ የጻፍኩት ይህኛውን መጽሐፌን ነው ብሎ ያስባል። ስለ አፋር መልክዓ ምድር የገለጸበት አገላለጽ፣ ስለ ዳሎል ዝቅተኛ ቦታ እንዴት አድርጎ እንደገለጸው እስከ ዛሬ ለራሱ ይገርመዋል። በዚህ ልምድ ውስጥ ምንጊዜም ቀማሚውን ያስታውሰው ነበር ረቢን። ይህ ሁሉ የተሰራው ለላማ የማዕድን ድርጅት ነው። አሁን ማሊንካ ዛራኮቫ ያጠመደችውም በቀማሚው የተነሳ ነው። በሙሉ ኢትዮጵያ ውስጥ ያሉ የማዕድን አውጪዎች ኩባንያዎችን አጠቃሎ ሲያይ ለቀማሚው መረጃውን በሙሉ ያቀብለው ነበር። በኮስሞስ ውስጥ ያልተመዘገበ ኢትዮጵያዊ የለም። ቀማሚው ከ2 ዓመት ጀምሮ ሲጠፋም እየዞረ መላ አፍሪካን እያዳረሰ ነበር። ኮስሞስ በማሊንካ ዛራኮቫ ውስጥ በሮ የሄደው ሕሊናው ወደ ራሱ ተመለሰ። በጉብኝት መልክ ወደ ግብፅ የገቡ ብዙ ሰላዮች እንዳመጣሽ ነግረሽኛል። የኔንስ ነግሬሻለሁ? አላት። ኮስሞስ ተነስቶ ወደ ካሚድ ወዲያውኑ ደወለ።
ተከብቤያለሁ ብሎ ዘጋ ስልኩን። አርማህ በግብፅ ውስጥ በመስጊድ ውስጥ ያስተምር ነበር። እናም ከኢትዮጵያ አስርጎ ያስገባቸው ብዙ ሰዎች ነበሩት። የፈለግከውን ማምጣት ትችላለህ። ተልእኮዬም በግልጽ የነገርኩህ ይመስለኛል። ቀማሚውን ስናገኝ እፈታሃለሁ። እስከዛው ግን አብሬህ መቆየቴ የማይቀር ነው አለችው ማሊንካ ዛራኮቫ። ኮስሞስ እንደገና ራሷን ማሊንካ ዛራኮቫን መመልከት ጀመረ። ዛራኮቫን ብቻ ሳይሆን ወደ ሕይወቱ የገቡ ሴቶችንም አጥብቆ መመርመር ጀመረ። ኮስሞስ አባቱን አያውቀውም። ሕፃን ሳለ ነው የሞተበት። እንደሚባለው እናቱ ናት የገደለችው አባቱን። በቅናት ተነሳስታ ነፍስ ሳያውቅ አባቱን የገደለችበት የሰፈሩ ሰዎች እንደነገሩት። ኮስሞስ አጥብቆ ጠላት እናቱን። በቆሎ ትምህርት ቤት ጸረ ብእሲት ወይም ጸረ ሴት እየተባለ ይጠራ ነበር። እንዲያውም ቀማሚው ነበር እንደዚህ ብሎ የሚጠራው። እናቱ አባቱን በቅናት ተነሳስታ እንደገደለችውም የነገረው ለቀማሚው ብቻ ነው። ሴቶችን አጥብቆ ይጠላል። ነገር ግን ከሴቶች ርቆ መኖር ስላልቻለ ምንም ማድረግ አልቻለም። አንድ ሁለቴ ፍቅረኛ ለመያዝ ሞክሮ ነበር። ወዲያውኑ ነው የሚያስጠሉት። ደግሞ የሚያፈዝ ውበት አለው። በዛ እየተነሳሱ ነው ሴቶች ባላቸው ለማድረግ የሚቋምጡለት። አሁንም ማሊንካ ዛራኮቫም በዚሁ ሳትመሰጥ አልቀረችም። እርሱ ሴትን አጥብቆ ይጠላል፣ ሴቶችም አጥብቀው ይቀርቡታል። ማሊንካ ዛራኮቫም እንደዚህ አይነት ወንድ አጋጥሞት አያውቅም። እንዲያውም ወንዶች በውበቷ ተነድፈው ለመሰለል ወደ ወንዶች ስትላክ አጥብቀው የሚፈልጓት እነርሱ ነበሩ። ደራሲው ኮስሞስ ግን እንደዚህ አይነት ወንድ አይደለም። አጥብቆ እንደ ጠላት ተሰማት። እንዴት አድርጌ ብቀርበው ይወደኛል የሚል ስሜት ወዲያውኑ አደረባት። ቀለበት እጅህ ላይ አላይም፣ አላገባህም እንዴ? አለችው ማሊንካ ዛራኮቫ። ደራሲው ኮስሞስ ምን አይነት መልስ ልስጣት ብሎ ሲያስብ የእውነቱን ነገራት። ሴቶችን አጥብቄ እጠላለሁ አላት ኮስሞስ። እንዴት እንዴት? ረጅም ነው ታሪኩ። እናቴን ጨምሮ ሴቶችን አጥብቄ እጠላለሁ። ስለ መስታወት እየጻፍክ ሴቶችን መጥላት ምን አመጣው? ሴትና መስታወት አላት ኮስሞስ በምን ልታጣጥመው ነው ብሎ በመጠራጠር። ለምን እኔን እየተመለከትክ ስለ መስታወት መጻፍክን አትቀጥልም? ብዙ ነገር በተወሳሰበብኝ ሰዓት አንቺን እያየሁ ምን ብዬ ልጻፍ? እኔ አለሁ አለችው ማሊንካ ዛራኮቫ። መስታወት በጣም ነው የምወደው። እኔ አለሁ ስለ መስታወት አንቺን እያየሁ ልጽፍ? እንዲያውም ሴቶች መስታወት ይወዳሉ። ለምን ስለ ሴቶች ለምን መስታወት እንደሚወዱ አትጽፍም? ማሊንካ ዛራኮቫ ይህን ብላው ስታበቃ በምን እንደምታጣፋው ግራ ገባት። መልሱ አጭር ነው አላት ደራሲው ኮስሞስ። ሴቶች እንዴት መስታወት እንደሚወዱ ወዲያውኑ አንድ ብሽቅ ሐሳብ መጣለት። ብትቀየምና ብትሄድ ምርጫው በመሆኑ ለመናገር ብዙ አላቅማማም። ሴት በመስታወት ራሷን አስሬ ለምን እንደምታይ ልንገርሽ፣ ጎዶሎ ስለሆነች ነው ብሎ ፊት ፊቷን ተመለከተ። መልኳ ቀላ። እንዴት እንዴት አለች ወደ ውስጥ ንግግሩን ውጣ። ራሱን በመስታወት አስሬ የሚያይ ሰው ጎደሎ ስለሆነ ብቻ ነው አላት ፊቷን ተመልክቶ ሲያበቃ። ራሳቸውን የማያምኑ ሰዎች በመስታወት አስሬ ፊታቸውን ይመለከታሉ። እንደገናም ለሐሜት ቅርብ እንደሆኑ አንድ ጥናት አንብቤያለሁ። ሰዎች ሰዎቹን ለምን የሚያሙ ይመስልሻል? አላት ከመስታወት አውጥቶ ወደ ሐሜት ሲወስዳት። እስኪ አንተ ንገረኝ። በሁሉም ረገድ ጎደሎ ስለሆኑ ብቻ ነው። ማሊንካ ዛራኮቫ በረጅሙ ተነፈሰች። ኮስሞስ ተነሳና ሳሎኑ ውስጥ መንጎማለል ጀመረ። ማሊንካ ዛራኮቫ ሴት እንደሚጠላ ስለነገራት እንዴት ሴት ልጅ እንደሚወደድና በምን መልኩ እንደምትነግረው ለማስረዳት እየተዘጋጀች ነው። ኮስሞስ ግን እንዴት እንደገና ውጭ እንደሚላት እየተዘጋጀ ነው። ያኔውኑ ካሚድ ስልኩ ላይ እየደወለ ነበር።